السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይባ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ አልሐምዱሊላ። እናንተም ሰላም እንደሆናችሁ ተስፋ አረጋለሁኝ ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት ነገር አንዲት እህታችን እስልምና ተቀብላለች። እሷም ደግሞ በቲክቶክ ነው የምናውቃት። ማሻአላ በጣም ደስ ይላል። ጋዜጠኛዋ ማለት ነው። ስሟን በደንብ አላውቃትም፣ ግን በጣም አድናቂዋ ነኝ። የሆነ የምታነባቸው ነገሮች እና የምታቀርባቸው ነገሮች በጣም talent ያላት ልጅ ናት። ቻናልም አላት፣ ዩቲዩብ ቻናል አላት። Okay፣ ስሟ ሀናን ትባላለች ማለት ነው። እና እሷ እስልምናውን ተቀብላለች ልክ እንደ ፋሲካ ማለት ነው። ስለዚህ ፋሲካ እዛኔ እስልምና ተቀበለች ጊዜ ብዙ ነገር እኔ ቲክቶክ ላይ ብዙ ነገር አይቻለሁ፣ ብዙ ነገር ታዝቤያለሁ ማለት ነው። እና እሷ ዘቅዝቀው ምናምን ነገር የተለያየ ቪዲዮ ሰርተውበታል። አንድ ሰው እኮ በሰራው ስራ ነው አይደል እንደሚጠየቀው። እሷ ወደ እስልምና መጣች፣ ማሻአላ ተባረከላ፣ በጣም ደስ ይላል። እኛ ሙስሊሞች ደስ ይለናል ማንኛውም ሰው ወደ ሃይማኖታችን ሲመጣ ማለት ነው። እናንተም ክርስቲያኖች ብትሆኑ ወደ ሃይማኖታችሁ የሚመጣ ሰው ደስ እንደሚላችሁ ማለት ነው። ስለዚህ ለምንድን ነው ይህንን የምናደርገው? ሙስሊሞችም አታብዙት ቲክቶክ ላይ ማለት ነው። ጭራሽ እኮ የሰርግ መንዙማ ከፍታችሁ ሁላ የምትጨፍሩበት እንትን አለ፣ ሁኔታ አለ። እና ያንን ነገር ደግሞ እርስ በራሳችን የሚያባላን ነገር እኮ አላጣንም። ብዙ ነገር አለ፣ ብዙ ችግር ያለብን ሰው ነን ኢትዮጵያውያን ማለት ነው። አንዱ ሲደፈን አንዱ ይነሳል። ስለ ሀገር ወይ ስለ ብሔር ሲነሳ፣ ለአንድ ብሔር ለምሳሌ በኦሮሞ ሀገር የሆነ ነገር ሲነሳ በትግራይ ይነሳል። ወይም ደግሞ የትግራዩ ሲያቆም ደግሞ የአማራው ይነሳል። የአማራው ሲያቆም ደግሞ አንዱ ብሔር ይቀጥላል ማለት ነው። እና ብዙ ብዙ ችግሮች አሉብን። ስለዚህ አንድ ሰው ሃይማኖት ሲቀይር በጣም ማለት ለምሳሌ እኔ የፈለግኩት ሃይማኖት የመከተል መብት አለኝ። ሃይማኖቴን የመቀየርም መብት አለኝ። ይሄ መንገድ ቆንጆ ነው ያልኩትን መንገድ ማለት ነው። ስለዚህ እኔ በሃይማኖቴ እናንተ አይደለም የምትጠየቁት፣ ወይ ደግሞ አንድ ሰው ሃይማኖት ስለቀየረ እናንተ ምንም የሚያገባችሁ ነገር የለም ማለት ነው። እናንተ ያው በየዩቲዩቡ ዩቲዩብ ትሰሩበታላችሁ፣ በየቲክቶኩ በየፌስቡኩ ትለጣጥፋላችሁ እንጂ እኮ በሳምንት ሳምንት በሳምንት አራግባችሁ ትተውታላችሁ። ግን በዛ በሳምንት ደግሞ የብዙ ሰው ህይወት ሊናጋ ይችላል። የዛች ልጅ ህይወት ሊናጋ ይችላል። ብዙ ነገር ብዙ ሰው ሊጎዳ ይችላል። ስለዚህ አላስፈላጊ የሆኑ ነገሮች ከማስተላለፍ እንቆጠብ እባካችሁ ሁላችንም ማለት ነው። ሁላችንም ከኔ ጀምሮ ማለት ነው። በቃ ሀናን ሃይማኖቷ ቀይር ሙስሊም ሆነች፣ ሙስሊሞች ማሻአላ ብላችሁ በውስጣችሁ ተውት። ክርስቲያኖችን ደግሞ በቃ ምን አገባችሁ እናንተ እኮ የሚያገባችሁ ነገር የለም። ሃይማኖቷ ቀየረች ነገ የምትጠየቅበት። አንድ ሰው ወደ መጥፎ መንገድ መሄድ ከሆነ በውስጥ ነገሩት። መንገዱ መጥፎ ከሆነ ማለት ነው። ይሄ መንገድ መጥፎ ነው ብላችሁ በውስጥ ነገሩት። በአደባባይ መዘቅዘቅ፣ በየዩቲዩብ ቻናሉ መሳደብ፣ በየፌስቡኩ መስደብ የዛን ሰው ትዝብት ነው የምታተርፉት እንጂ ምንም ነገር አታተርፉም። አንደኛ ትዝብት ነው፣ ሁለተኛ ደግሞ አገርን ታጋጫላችሁ፣ ሰው ከሰው ታባላላችሁ፣ ሃይማኖት ከሃይማኖት። እኛ በጣም ተቻችለን ነው የምንኖረው የምንሰራው። ሀታ ዩቲዩብ ስንሰራ ሙስሊሙም ክርስቲያኑም ሁሉም ተከባብሮ የሙስሊሙም አክብረው ወላሂ በጣም የምንወዳቸው ክርስቲያን ጓደኞቻችን አሉ። በጣም የምንወዳቸው የተለያየ ሃይማኖት ያላቸው አሉ። ስለዚህ እርስ በርሳችን ተቻችለን መኖር፣ ተቻችለን መስራት፣ ተቻችለን እንደዛ ካልሆነ አናድግም ሲጀመር ማለት ነው። በማባለ የትኛው ሃይማኖት ነው ግን ተሳደቡ የሚለው? የትኛው ሃይማኖት ነው ዘቅዝቃችሁ አውጡት የሚለው? ይሄ የማይባል ነገር ነው። የትኛውም ሃይማኖት እንደዚህ የሚል ነገር የለም። በእርግጥ መጥፎ መንገድ አንድ ሰው ወደ መጥፎ መንገድ ሲሄድ ንገሩት፣ በውስጥ መናገር ነው። እውነት ትክክለኛ ሰው ከሆናችሁ ማለት ነው። ይሄ ሚዲያ ላይ ወጥቶ እከሌ እንደዚህ ያደረገ ብሎ ያንን ሰው መዘቅዘቅ፣ ያንን ሰው ደግሞ ማዋረድ፣ ያንን ሰው መስደብ ይሄ እኔ እንጃ ምንም ልለው አልችልም ማለት ነው። ስለዚህ ራሳችሁን ቆጥቡ። እኔ አሁን ልላችሁ የመጣሁት ነገር ማለት ነው ገና ካሁኑ ነው። ገና ዛሬ ነው ይሄ ወሬ የተበተነው። ገና ዛሬ ነው የእሷ ገና እኮ እሷ እኮ ሰለምኩኝ ብላ ሳትወጣ እኮ ነው መጀመሪያ። እሷ አሁን የተናገረችው ነገር የለም ግን በቃ ፌስቡክ ቀውጢ ነው፣ ቲክቶክ ቀውጢ ነው፣ ዩቲዩብ ቀውጢ ነው። ስለዚህ ባካችሁ ካሁኑኑ ራሳችሁን አዘጋጁ። ካሁኑኑ መጥፎ ነገር ከመናገር ቆጥቡ ማለት ነው። ራሳችሁን ከኔን ጨምሮ ሁላችንም ማለት ነው እህቶቼ እንመካከር፣ እንደጋገፍ እንጂ አንድ ሰው እንደዚህ ያደረገ ብለን አናባላ፣ አንድ ሰው እንደዚህ ያደረገ ብለን አንሳደብ፣ እንቻቻል። እንዴ አንዳችን ሃይማኖት አንዳችን ካላከበርን፣ የአንዳችን ሃይማኖት አንዳችን እንትን ካላልን እንዴት ነው የምንኖረው? እንዴ ኢትዮጵያ ላይ እኮ ግማሽ percent ኡ ሙስሊም ነው፣ ግማሽ percent ኡ ክርስቲያን ነው፣ ግማሹ ደግሞ የሌላ ሃይማኖት ተከታይ ነው። ስለዚህ ይሄ ነገር መቀጠል የለበትም። በጣም በርካታ ልጆች ሊሰልሙ ይችላሉ። በጣም በርካታ ልጆች ደግሞ እንደዛው ወደ ክርስትና ሃይማኖት ሊሄዱ ይችላሉ። በዛን ሰዓት ማባላት የለብንም። ትክክል መጥፎ መንገድ ሲሄድ መንገር ነው፣ ማስረዳት ነው እንጂ ሄደን ያንን ሰው መጥፎ ነገር መስራት፣ መጥፎ ነገር ማድረግ፣ በየሚዲያው ፎቶ መለጣጠፍ፣ በየሚዲያው እንደዚህ ማድረግ፣ በየሚዲያው አንቺ ተረግመሽ ነው እንደዚህ የሆንሽው፣ አንቺ እንዲሆነሽ ነው እስልምና የተቀበልሽው፣ እንደዚህ ሆነሽ ነው ብላችሁ እውነት አትናገሩ ማለት ነው። እና ይሄን ለማለት ነው የመጣሁት ማለት ነው። ይሄን መልእክት ያው እኔ ባለፈ ፋሲካ የሰለመች ጊዜ ብዙ ነገር እንትን ላይ ቲክቶክ ላይ ስላየሁኝ ዩቲዩብም ላይ በጣም ብዙ ደረጃ ከእሷ ጋር እሷ ወጥታ እስከ መናገር ደረጃ የደረሱ ብዙ ልጆችም አሉ። እና ያንን ነገር አይቼ ከአሁኑ ነው እንኳን ይሄንን ቪዲዮ ያያችሁ ይሄ ነገር ከማሰራጨት ወደ እንትን እንድትቆጠቡ ብዬ ነው ማለት ነው። ስለዚህ በዚህ ነገር እናስብበት፣ ሁላችንም ይመለከተናል። አገር ስትበጠበጥ፣ ሃይማኖት ከሃይማኖት ሲጋጭ የምንጎዳው ራሳችን ስለሆንን ማለት ነው። ራሳችን ስለሆነ አሁን እጃችን መቁረጥ እንችላለን? አንችልም። ስለዚህ ኢትዮጵያ ማለት አንድ ናት። በሃይማኖትም መነጠል አንችልም፣ በዘርም መነጠል አንችልም። እባካችሁ ሁላችንም ከዚህ ነገር እንቆጠብ፣ ራሳችንን እንቆጠብ እላለሁ። በተረፈ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ ጓደኞቼ በሙሉ ማለት ነው። ለቻናሌ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰብ ይሁኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።